ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሃል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦቹን እንሆ። ምዕመናን የጾሙን ወቅት ሰላምንና አብሮነትን በማጠናከርና እርስ በርስ በመተጋገዝ ማሳለፍ እንዳለባቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ገለጹ። ግብጽ የታላቁ የህዳሴ ግድብ በተፋሰሱ አባል ሀገራት እንዳይጎበኝ ስትጠይቅ፣ ኢትዮጵያ በበኩሏ ይህ የሀገራትን ነጻነትና ሉዓላዊነትን የሚጋፋና የማይሳካ ስትል ገለጸች። በተያያዘ 19ኛው የናይል ቀን በአዲስ አበባ ሳይንስ ሙዚየም እየተከበረ ነው። ግጭት ለአማራ ሕዝብ ክብርና ታሪክ አይመጥንም፣ ችግሮቻችን በሰላማዊ ውይይት ልንፈታ ይገባል ሲሉ የደቡብ ኢትዮጵያ ርዕሰ መስተዳደር ጥላሁን ከበደ ተናገሩ። ከውጭ በአሜሪካ ከሰላም ንግግር የተገለሉት የዩክሬኑ ፕሬዚዳንት ቭላዲሚር ዘለንስኪ በፕሬዚዳንት ሲሪል ራማፎሳ ግብዣ ወደ ደቡብ አፍሪካ ሊያቀኑ ነው። ክቡራን ተመልካቾቻችን፣ ከመሃል ሚዲያ የዕለቱን ዜናዎች ይዘን ቀርበናል። ከአፍታ በኋላ እንመለሳለን። ዩቱብ ቻናሉን subscribe፣ ይዘቱንም ደግሞ like ና share በማድረግ የመሃል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችሁን ሁኑ። በቅድሚያ ምዕመናን የጾምን ወቅት ሰላምና አብሮነትን በማጠናከርና እርስ በርስ በመተጋገዝ ማሳለፍ እንዳለባቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ገለጹ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የካቲት 17 2017 ዓ.ም የሚጀምረውን አብይ ጾም ምክንያት በማድረግ ለእምነቱ ተከታዮች መልእክት አስተላልፏል። በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ዘንድ ትልቅ ስፍራ ከሚሰጣቸው አጽዋማት መካከል አብይ ጾም አንዱ ሲሆን፣ ይህም ኢየሱስ ክርስቶስ ጽናትን፣ እምነትንና ከክፉ ነገር መጠበቅን ለሰው ልጅ ያስተማረበት መሆኑን ገልጿል። በመሆኑም ምዕመኑ የጾምን ወቅት ተምሳሌታዊ ምግባር በመከወን እንዲያሳልፍ ለማድረግም በትኩረት እየተሰራ መሆኑን ገልጿል። በዚህም በጾም ወቅት ሰዎች ከምግብና ከውሃ ከመቆጠብ በዘለለ ከአንደበታቸው ለሚወጣው ቃላትና ንግግር ጭምር ጥንቃቄ ማድረግ እንዳለባቸው ገልጸው ከጸብና ከመነቃቀፍ መቆጠብ እንደሚገባም አስረድቷል። በተለይም ጾሙን የተቸገሩትን በመርዳት፣ የተጣሉትን በማስታረቅና ሰላምና አንድነትን የሚሰብኩ ተግባራትን በማከናወን ማሳለፍ እንደሚገባም ፓትርያርኩ ብፁዕ ወቅዱስ አቡነ ማትያስ መልእክታቸውን አስተላልፈዋል። በሰሜን ሸዋ ዞን ለሚንቀሳቀሰው የሸኔ ሽብር ቡድን ሊተላለፍ የነበሩ የመገናኛ ሬዲዮኖች በቁጥጥር ስር ዋሉ። የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን የላከው መረጃ እንዳመላከተው በሰሜን ሸዋ አካባቢ ለሚንቀሳቀሰው የሸኔ ሽብር ቡድን ሊተላለፍ የነበሩ በርካታ የመገናኛ ሬዲዮኖች በቁጥጥር ስር መዋላቸው አመላክቷል። የመገናኛ ሬዲዮኖቹ የደቡብ ቀጠና በሚል ከሚጠራው የሸኔ ሽብር ቡድን ክንፍ የተላኩ መሆኑን በመረጃ ስምሪት ተረጋግጦ ክትትል ሲደረግ እንደነበር ያመላከተው አገልግሎቱ በኦሮሚያ ክልል ሸገር ከተማ ሱሉልታ ልዩ ስሙ ሚዛን የሚባል አካባቢ በጸጥታ ኃይሎች አማካኝነት በቁጥጥር ስር እንዲውል መደረጉን ጠቁሟል። በህገወጥ ድርጊቱ የተሳተፉ አካላትን ትስስር በመለየትም እርምጃ መወሰዱን ገልጸዋል። ቀደም ባሉት ጊዜያቶችም የሽብር ቡድን በሎጂስቲክስ፣ በመሳሪያና በፋይናንስ ለማጠናከር ሲደረጉ የነበሩ ጥረቶች የተቀናጀ የመረጃ ስምሪት በማከናወን ከፌዴራልና ከክልል የጸጥታ አካላት ጋር በመተባበር ሲከሽፉ እንደነበር መረጃው አስታውቋል። ለሽብር ተግባር ሊውሉ የነበሩ የተለያዩ የጦር መሳሪያዎች፣ የመከላከያ ሰራዊት ዩኒፎርሞችና ሌሎችም ቁሶች ተጠቃሽ መሆናቸውን አስታውሷል። በሰሜን ኬንያ የሚንቀሳቀሰው የሸኔ ሽብር ቡድን የሀገሪቱ የጸጥታ አካላት ባከናወኑት የተቀናጀ ኦፕሬሽን ከፍተኛ ሰብአዊና ቁሳዊ ጉዳት ደርሶበት እየተበተነ መሆኑን የብሔራዊ መረጃ ደህንነት አገልግሎት ለመገናኛ ብዙኃን የላከው መረጃም አስታውሷል። አዲሱ ኢ-ፓስፖርት የአንድን ግለሰብ ባዮሜትሪክ መረጃ ጨምሮ የጣት አሻራዎችን፣ የፊት ለይቶ ማወቂያና የኤሌክትሮኒክስ ቺፕስ ያካተተ መሆኑን ተከትሎ ነባሩ ፓስፖርት የአገልግሎት ጊዜው እስከሚያበቃ ድረስ ስራ ላይ እንደሚውል የኢሚግሬሽንና ዜግነት አገልግሎት ይፋ አደረገ። እንደ አገልግሎቱ ገለጻ ቀደም ሲል ፓስፖርት የነበራቸው ዜጎች የፓስፖርቱ የአገልግሎት ጊዜው እስኪያበቃ መጠቀም እንደሚችሉ ታውቋል። አዲሱን ፓስፖርት መቀየር የሚፈልጉ ከሆነ ግን አሻራ ከሰጡ በኋላ በ10 ቀናት ውስጥ ፓስፖርቱ በእጃቸው እንደሚገባ ነው የተመላከተው። ይሁን እንጂ በሂደት ነባሩ ፓስፖርት በአዲሱ የኢ-ፓስፖርት እንደሚተካ አገልግሎቱ ይፋ አድርጓል። ከዚህ ቀደም ለ125 ዓመታት ኢትዮጵያ ትጠቀምበት የነበረውን የማኑዋል ፓስፖርት ወደ ቴክኖሎጂ ለመቀየር በማሰብ ነው አዲስ ፓስፖርት ይፋ የተደረገው ተብሏል። ግብጽ የታላቁ ህዳሴ ግድብ በተፋሰሱ አባል ሀገራት እንዳይጎበኝ ስትጠይቅ፣ ኢትዮጵያ በበኩሏ ይህ የሀገራትን ነጻነትና ሉዓላዊነትን የሚጋፋና የማይሳካ ስትል ገለጸች። የግብጽ የውሃ ሚኒስትር ሃኒ ሳሁሌ በአዲስ አበባ በተካሄደው የናይል ሚኒስትሮች ምክር ቤት ስብሰባ ላይ ባደረጉት ንግግር በናይል የተፋሰሱ ሀገራት የተያዘውን የታላቁን ህዳሴ ግድብ የመጎብኘት እቅድ አባል ሀገራቱ እንዳይቀበሉት ጥያቄ አቅርበዋል።
ግብፅ ህዳሴን ከመጎብኘት በፊት የሚቀድመው ድርድሮችና ስራዎች ሊጠናቀቁ ይገባል ስትል በውሃ ሚኒስትሯ በኩል ወቅሳለች። ይህንን አስመልክተው ምላሽ የሰጡት የኢትዮጵያ ውሃና ኢነርጂ ሚኒስትር ኢንጂነር ሀብታሙ ኢታፋ ግብጾች ከዚህ ቀደም ሲዋሹ ነበር፣ አሁንም ያንኑ እያደረጉ ያሉት፣ ይህ ደግሞ አይሳካላቸውም ሲሉ ተናግሯል። ሚኒስትሩ ግብጾች እንደተለመደው ፉከራ ላይ ናቸው፣ ህዳሴን አሁን ላይ ማንም ሊቀለብሰው አይችልም ሲሉም ተደምጧል። ግብጾች ሲዋሹ ነበር፣ ያ ውሸት እንዳይታይባቸው ህዳሴ እንዳይጎበኝ በማድረግ የፕሮፓጋንዳ ዘመቻ ላይ ተጠምደዋል ሲሉም ተናግሯል። ኢትዮጵያ የሚጠበቅባትን ግብዣ አድርጋለች፣ የመቀበልና ያለመቀበል ደግሞ የአባል ሀገራት ውሳኔ ነው ያሉት ሚኒስትሩ ኢንጂነር ሀብታሙ፣ ነገር ግን አንተ አትቀበል ብሎ ጥሪ ማድረግ ግን ሀገራትን ከመናቅ የመነጨ ነው ሲሉም ተችተዋል። ግድቡ በሁሉም ኢትዮጵያውያን ከንብረትና ከእውቀታችን በመነሳት የተሰራ መሆኑን ገልጸው ግድቡ የትብብር ምልክትና አርአያነት ያለው መሆኑን የውሃ ሚኒስትሩ ኢንጂነሩ ተናግረዋል። በተያያዘ ዜና 19ኛው የናይል ቀን በአዲስ አበባ ሳይንስ ሙዚየም እየተከበረ ነው። በመርሃ ግብሩ የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ ተገኝቷል። ፕሬዚዳንቱ የናይል ተፋሰስ ሀገራት ግጭቱን የሚፈቱና ትብብርን የሚያጠናክሩ ተግባራት ላይ እንዲያተኩሩ አሳስበዋል። የናይል የተፋሰስና የአንድነት ምልክት ነው ያሉት ፕሬዚዳንቱ የጋራ ኃላፊነትን መወጣት ትብብርን ለማጠናከር እንደሚያግዝም ተናግሯል። የታላቁ ህዳሴ ግድብ በተፋሰሱ ሀገራት በአየር ንብረት ለውጥ ምክንያት ሊከሰት የሚችለውን ጎርፍ የሚቀንስ መሆኑንም አነስቷል። የናይል ወንዝ ተጋሪ ሀገራት የውሃ ሚኒስትሮች በበኩላቸው ቀጠናው ወደ ተሻለ ትብብር እንዲሻገር ጥሪ አቅርበዋል። የውሃና ኢነርጂ ሚኒስትሩ ኢንጂነር ሀብታሙ ኢታፋ የናይል ቤዝን ሀገራት የአየር ንብረት ለውጥንና ትብብርን መሰረት አድርገው እንዲሰሩ ጥሪ አቅርበዋል። ኢትዮጵያ በአረንጓዴ አሻራ ይህንን እየተገበረች መሆኑንም አንስቷል። ሚኒስትሩ አክለውም ኢትዮጵያ አባይን የትብብር ማዕከል አድርጋ መስራቷን እንደምትቀጥልም አረጋግጧል። በአዲስ አበባ እየተከበረ ያለው የናይል ቀን ነገ በህዳሴ ግድብ በሚደረግ ጉብኝት እንደሚጠናቀቅም ለማወቅ ተችሏል። ግጭት ለአማራ ሕዝብ ክብርና ታሪክ አይመጥንም፣ ችግሮቻችንን በሰላማዊ ውይይት ልንፈታ ይገባል ሲሉ የደቡብ ኢትዮጵያ ርዕሰ መስተዳደር ጥላሁን ከበደ ተናገሩ። በባህር ዳር እየተካሄደ በሚገኘው ህዝባዊ ኮንፈረንስ ላይ ንግግር ያደረጉት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ አማራ ክልል በጸጥታ ችግር ውስጥ ሆኖም የሚያበረታቱና ማህበረሰቡን ጠቃሚ የሚያደርጉ የልማት ስራዎች እያከናወነ እንደሚገኝ በባህር ዳር ከተማ ተመልክተናል ብሏል። ህዝቡ የገጠሙን ጊዜያዊ ችግር መፍታትና በቀደመው ክብሩ ልክ መቆም ይገባዋል ነው ያሉት። ግጭት ለአማራ ህዝብ ክብርና ታሪክ እንደማይመጥንም አነስተዋል። መሪዎቻችሁን አግዟቸው፣ እንወያይ፣ ችግሮቻችንን በሰላማዊ ውይይት እንፍታ ሲሉም መልእክት አስተላልፈዋል። የአማራ ክልል ህዝብ ኢትዮጵያን ለዘመናት አጽንቶ በማቆም ውስጥ ትልቅ ሚና ያለው ህዝብ መሆኑንም አንስተው ሀገር ያቆመ ህዝብ ውስጣዊ ችግሮችን መፍታት እንደማይሳነው አመልክቷል። መንግስት ጊዜያዊ ፈተናዎች ቦታ እንዳይኖራቸው በማድረግ ዜጎችን ከችግርና ከተረጅነት ለማላቀቅ እያከናወነው ባለው ስራ ተጨባጭ ለውጦች ታይቷል ብሏል። በታሪክ የውጭ ወራሪን ድል እንዳደረግን ህዝባችንን ይዘን ትልቅ ጠላታችን የሆነውን ድህነትን ለማሸነፍ መንገድ ላይ ነን ሲሉም ተናግረዋል። መንግስት የህዝቡን ጥያቄ የራሱ ጥያቄ በማድረግ ምላሽ ለመስጠት ቁርጠኛ መሆኑንም ነው ያነሱት። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳለማው በበኩላቸው በክልሉ ሰላምን እያሰፈኑ ልማትን የማፋጠን ተግባር ተጠናክሮ መቀጠሉን ገልጸዋል። የኢትዮጵያና ህንድ ዓመታዊ የንግድ ልውውጥ ምጣኔ እያደገ መምጣቱን የንግድና ቀጠናዊ ትስስር ሚኒስቴር የንግድ ትስስርና ውጭ ንግድ ፕሮሞሽን ዘርፍ ሚኒስትር ዴኤታ ያስሚን ወሃብ ረቢ ገለጹ። ሚኒስትር ዴኤታዋ ያስሚን ወሃብ ረቢ ከህንድ የንግድ ልዑካን ጋር በጽህፈት ቤታቸው ተወያይቷል። ሚኒስትር ዴኤታዋ ኢትዮጵያና ህንድ ረጅም ዘመናትን የተሻገረ የዲፕሎማሲ ትብብር እንዳላቸውና የንግድ ትስስራቸው ከጊዜ ወደ ጊዜ እያደገ እንደሚገኝ ገልጿል። የህንድ የኢትዮጵያ የቅባት እህሎች ኤክስፖርት መዳረሻ ከሆኑ ሀገራት መካከል በሁለተኛ ደረጃ ላይ እንደምትቀመጥ ለአብነት ጠቅሷል። ኢትዮጵያ የንግድና ኢንቨስትመንት ዘርፍ ለውጭ ባለሀብቶች ክፍት በማድረግና የንግድና የቁጥጥር ስርዓቷን በማዘመን እያከናወነች ያለው ተመራጭ የኢንቨስትመንት መዳረሻ እንዳደረጋት አመላክቷል። የህንድ ንግድ ልዑካን ቡድን አባላት በበኩላቸው በኢትዮጵያ በንግድ አቅም ግንባታ፣ በሎጂስቲክስ እና በሌሎችም ዘርፎች መዋለ ንዋያቸውን ማፍሰስ እንደሚፈልጉ ገልጿል። በተጨማሪም ልዑካኑ በንግድና ቀጠናዊ ትስስር ሚኒስቴር ግቢ የሚገኘውን የኢትዮጵያ ውጭ ንግድ ማሳያ ማዕከልን መጎብኘታቸውን ከሚኒስቴሩ የተገኘው መረጃ ያመለክታል። የኢትዮጵያውያን እምቅ ታሪካዊ፣ ባህላዊና ተፈጥሯዊ እሴቶች የሚያስተዋውቅ መድረክ በዋሽንግተን ዲሲ ተካሄደ። ዋሽንግተን ዲሲ በሚገኘው የኢፌዴሪ ኤምባሲ የኢትዮጵያን እምቅ ታሪካዊ፣ ባህላዊና ተፈጥሯዊ እሴቶች ለአሜሪካውያን ጎብኚዎች የሚያስተዋውቅ ዝግጅት በርካታ ተሳታፊዎች በተገኙበት ተካሂዷል። ዝግጅቱ ዓላማ ያደረገው ኢትዮጵያ በቱሪዝም መስክ ያላትን መስህብ ለአሜሪካውያን ለማስተዋወቅና ለጉብኝት እንዲጓዙ ግንዛቤ ለመፍጠር ነው ተብሏል። በዝግጅቱ ላይ በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ብናልፍ አንዱዓለም ባደረጉት ንግግር ኢትዮጵያ የሰው ዘር መገኛ፣ የጥንታዊ ስልጣኔ ባለቤት፣ ቡናን ለዓለም ያበረከተችና በዩኔስኮ የተመዘገቡ ቅርሶች ያላት መሆኗን አስታውሰዋል። አክለውም ኢትዮጵያ በአፍሪካ እጅግ ማራኪና ተወዳጁ የቱሪስት መዳረሻ ያላት በመሆኗ በቱሪዝም ያላትን እምቅ ሀብት ሁሉም እንዲጎበኝ ጥሪ አቅርበዋል። የውጭ ባለሀብቶች በዘርፉ ኢንቨስት እንዲያደርጉም ነው አምባሳደሩ መልእክት ያስተላለፉት። የዝግጅቱ ተሳታፊዎች በሰጡት አስተያየት ኢትዮጵያ በርካታ ባህሎች፣ ልዩ ጣዕም ያላቸው የባህል ምግቦችና የሰው ዘር መገኛ እንደሆነች ለመረዳት መድረኩ ጥሩ አጋጣሚ እንደፈጠረላቸው ተናግሯል። በቀጣይ ሀገሪቱን የመጎብኘት ፍላጎት እንዳሳደረባቸው ገልጸው በመድረኩ የብሔር ብሔረሰቦችና ሕዝቦች ዘፈኖችና ውዝዋዜዎች፣ የባህል ምግቦች፣ አልባሳትና ጌጣጌጦች የሚያስተዋውቅ ዝግጅት ለታዳሚዎች ቀርቧል። በዋሽንግተን ዲሲና አካባቢው የሚኖሩ አሜሪካውያን፣ ኢትዮጵያውያንና ትውልደ ኢትዮጵያውያን ዲፕሎማቶች፣ አርቲስቶችና የጥበብ ባለሙያዎች መርሃ ግብሩን ታድመዋል። ጀነራል ሳሞራ ዩኑስ የትግራይ እናት መልሳ ልጇን ወልዳ ለጽንፈኛው ህወሓት ስትል ወደ ጦርነት አትልክም፣ አትዋጋም በማለት ተናገሩ። የትግራይ እናቶች የጥቂት ግለሰቦችን ስልጣን ለማጽናት ሲባል በተካሄደው ደም አፋሳሽ የጦርነት ልጆቻቸውን በማጣት እንባቸው እስካሁን አለመድረቁ አስታውሰዋል። ጀነራል ሳሞራ የትግራይ እናቶች ቁስል ላይ እንጨት ለማድረግ ለሚፍጨረጨሩ ለጽንፈኛ ህወሓት አመራሮች ከጥፋት ዓላማ እንዲወጡ ጥብቅ መልእክት አስተላልፏል። እንደ ምንጮቻችን ዘገባ በሚሊዮን የሚቆጠሩ ወታደር ብታሰለጥኑና ብታስታጥቁ ችግሮች በትጥቅ ትግል አይፈቱም ሲሉ ከልምዳቸው አብራርተዋል። ይህ በእንዲህ እንዳለ በትግራይ ክልል ሳርቲ ሳምረ በደረሰው ጉዳት ምክንያት የአካባቢው ማህበረሰብ አሁንም ሀጎስ አርሚ 26 የሚባለው ቡድን ተጨማሪ ጥቃት እንዳይፈጽም ስጋት አለ ሲሉ ምሬታቸውን ለትግራይ ጊዜያዊ አስተዳደር ገልጿል። በዚህ ከቀጠለ ለህይወታችንም ሆነ ለዘላቂ ሰላማችን ስጋት ስለሚሆንብን የፌዴራል መንግስት ገብቶ ጉዳዩን እንዲያጣራና ሰላማችንን እንዲመልስ እንፈልጋለን ሲሉ ተናግረዋል።
ሰላም እዩ ፃምእና፣ ሰላም ኢና ንደሊ። ራህዋ ሰላም ምርጫ ሒዙ ግዜያዊ ምምሕዳር ተላዒሉ ኣሎ። ልክዕ እንተኾይኑ ብግዜያዊ መንግስቲ፣ ብግዜያዊ ምምሕዳር ስርዓት እዚ ይተኣሎ ኢልና እዞም ሃምዚ ዝገብር ኣለዉ። ንእሽተይ ዓቕሚ ዝሓፅረኩም እንተኾይኑ ዋላ ማእኸላይ መንግስቲ ይእተው፣ ይእተው፣ ይፈትሸና።
በአሜሪካ ከሰላም ንግግር የተገለሉት የዩክሬን ፕሬዚዳንት ቭላዲሚር ዜሌንስኪ በፕሬዚዳንት ሲሪል ራማፎሳ ግብዣ ወደ ደቡብ አፍሪካ ሊያቀኑ ነው። የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ የዜሌንስኪን ይፋዊ ጉብኝት በኤክስ ገጻቸው ቢያረጋግጡም ቀኑን አልጠቀሱም። ግብዣው የመጣው አሜሪካና ሩሲያ ጦርነቱን በሰላም መቋጨት በሚቻልበት ዙሪያ በመከሩበት በሳውዲ አረቢያው ጉባኤ ዩክሬን መገለሏን ተከትሎ ነው። ፕሬዚዳንት ራማፎሳና አቻቸው ዜሌንስኪ ባደረጉት ውይይት አስቸኳይና ሁሉን አቀፍ የሰላም ሂደት አስፈላጊነት ላይ ስምምነት ላይ መድረሳቸውን ከደቡብ አፍሪካ ፕሬዚዳንት የወጣው መግለጫ ጠቁሟል። ዜሌንስኪ በበኩላቸው ስለ ዩክሬን ያለ የዩክሬን ምንም የሚሆን ነገር የለም ማለታቸው ተገልጿል። አጋርነቷ ከሩሲያ ጋር የጠበቀ ነው የምትባለው ደቡብ አፍሪካ ከዚህ ቀደምም ለጦርነቱ ሰላማዊ እልባት ለመስጠት የበኩሏን ጥረት አድርጋለች። በአውሮፓውያኑ 2023 ፕሬዚዳንት ራማፎሳ የመሩት ግብፅ፣ ሴኔጋል፣ ዛምቢያ እና ዩጋንዳን ጨምሮ ሰባት ሀገራትን ያቀፈ የልዑካን ቡድን ከሩሲያው ፕሬዚዳንት ቭላዲሚር ፑቲን እና ከፕሬዚዳንት ዜሌንስኪ ጋር ተገናኝቷል። ዜሌንስኪ በበኩላቸው ደቡብ አፍሪካ ለዩክሬን ሉዓላዊነትና የግዛት አንድነት እያደረገች ስላለው ድጋፍ ፕሬዚዳንት ራማፎሳን አመስግነዋል። በዚህ ዓመት ዘላቂ ሰላም እንደምናገኝ ተስፋ እናደርጋለን ሲሉም አክሏል። ራማፎሳና ዜሌንስኪ የዩክሬን ጦርነት ከተጀመረ አንስቶ በአካል ጭምር ተገናኝተው ተደጋጋሚ ውይይቶችን አድርጓል። ሆኖም ዜሌንስኪ በደቡብ አፍሪካ ይፋዊ ጉብኝት ለማድረግ ፍላጎት ቢኖራቸውም እስካሁን ሊሳካ አልቻለም ነበር። የዩክሬን መሪ ከጥቂት ወራት በፊት ደቡብ አፍሪካን የመጎብኘት ፍላጎት እንዳላቸው በዓለም አቀፍ የምግብ ጉባኤ ላይ ከአፍሪካ ጋዜጠኞች ጋር በተገናኙበት ወቅት መናገራቸውን የደቡብ አፍሪካው የዜና ድረገጽ ኒውስ 24 ዘግቧል። በፕሪቶሪያ መገኘት ደስታዬ ነው፣ ነገር ግን ራማፎሳን መጠየቅ አለባችሁ፣ ስራ የበዛበት ይመስለኛል ሲሉ ዜሌንስኪ መናገራቸውን ኒውስ 24 አክሎ አስነብቧል። ዜሌንስኪ ከተለያዩ ሀገራት መሪዎች ጋር እያደረጉት ያለው ውይይት እንደ ቁልፍ አጋር ከሚቆጥሯት አሜሪካ ጋር ውጥረት ውስጥ መግባታቸው ተከትሎ ነው። ዶናልድ ትራምፕ የዩክሬኑ መሪ መጥፎ ስራ የሰራ አምባገነን ሲሉ መወረፋቸውን ተከትሎ ውዝግቡ መክረሩ ያሳየ ሆኗል።
ፕሬዚዳንት ዶናልድ ትራምፕ በጥር ወር ስልጣን ከያዙ በኋላ ከደቡብ አፍሪካ ጋር ያላቸው ግንኙነት በከፍተኛ ሁኔታ ሻክሯል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ደቡብ አፍሪካ በቅርቡ ያጸደቀችው የመሬት ፖሊሲ በተወሰኑ ማህበረሰቦች ላይ ያነጣጠረ ነው በሚል ለአገሪቱ የሚደረገውን የገንዘብ ድጋፍ እንደሚያቋርጡ መዛታቸው ይታወሳል። ደቡብ አፍሪካ ከጨቋኙ አፓርታይድ ስርዓት ማብቃት ከ30 ዓመታት በኋላ አሁንም አብዛኛው የአገሪቱ የእርሻ መሬቶች በጥቂት ነጮች እንደተያዘ ነው። ከዚህም ጋር ተያይዞ የመሬት ባለቤትነት በአገሪቱ አከራካሪና አወዛጋቢ ጉዳይ ሆኖ የቆየ ሲሆን፣ በቅርብ ጊዜ የጸደቀው የመሬት ፖሊሲ ይህንን ኢፍትሐዊ ለማስተካከል ያለመ እንደሆነ ተገልጿል። በተጨማሪም ደቡብ አፍሪካ እስራኤልን በፍልስጤማውያን ላይ የዘር ጭፍጨፋ እየፈጸመች ነው በሚል በዓለም አቀፍ የፍትህ ፍርድ ቤት የከሰሰቻት ሲሆን፣ ክሱ በጦር መሳሪያ ጭምር እየደገፈቻት ያለችውን አሜሪካን አስቀይሟል። በእስራኤል ሶስት አውቶቡሶች የሽብር አደጋ አጋጠማቸው። በቴልአቪቭ ደቡባዊ ክፍል ባታያም ከተማ የእስራኤል ፖሊስ የሽብር ጥቃት ሊሆን ይችላል ሲል በገለጸው ፍንዳታ ሶስት አውቶቡሶች በቆሙበት ተቃጥሏል። በማህበራዊ ገጾች ላይ የተለቀቁት ምስሎች አውቶቡሶቹ በእሳት ሲቃጠሉና ጭስ ወደ ላይ ከፍ ብሎ ሲወጣ ያሳያሉ። በአደጋው ሕይወታቸው ያለፉ ሰዎች እንደሌሉ የተነገረ ሲሆን፣ ሌሎች ሁለት አውቶቡሶች ውስጥ የተቀመጡት መሳሪያዎችም ሳይፈነዱ መክሸፋቸው የሀገሪቱ ፖሊስ ገልጿል። ቦምቦቹን ያጠመዱት ሰዎች ሰዓት ሲሞሉ አሳስተውት ከሆነ እድለኞች ነን፣ ግን የተፈጠረውን እንዲህ ነው ለማለት ጊዜው ገና ነው ሲሉ ነው የሀገሪቱ የፖሊስ አቀባይ አርየህ ድሮን ስለ ሁኔታው የተናገሩት። ጥቃቱ የተፈጸመው በቅርቡ እስራኤል ዌስት ባንክ በሚገኘው የስደተኞች መጠለያ ላይ ባደረሰችው ጥቃት የበቀል እርምጃ ሊሆን እንደሚችል የእስራኤል የሀገር ውስጥ መገናኛ ብዙኃን ዘግበዋል። እንደ ዘገባው ከሆነ ካልፈነዱት ተቀጣጣዮች ውስጥ አንዱ 5 ኪሎ ግራም እንደሚመዝንና በቀል ከቱልካርም የሚል ጽሑፍ እንደተገኘበት ተነግሯል። የእስራኤል የትራንስፖርት ሚኒስትር መሪ ሬጌቭ በሀገሪቱ የሚገኙ ሁሉም አውቶቡሶችና ባቡሮች ለጊዜው እንቅስቃሴ እንዲያቆሙ መደረጋቸውን አስታውሷል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ክስተቱን ተከትሎ የእስራኤል ጦር ለዌስት ባንክ ምላሽ ለመስጠትና በሽብር ማዕከላት ላይ ጠንከር ያለ ጥቃት ለማድረስ እንዲዘጋጅ አዘዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የፈረንሳይ አቻቸው ኢማኑኤል ማክሮንና የዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኪር ስታርመር የዩክሬንን ጦርነት ለማስቆም ምንም አልሰሩም ሲሉ ወቀሱ። ትራምፕ ይህንን ያሉት ሁለቱ መሪዎች በሚቀጥለው ሳምንት ወደ ዋይት ሃውስ ተጉዘው ጉብኝት እንደሚያደርጉ በሚጠበቅበት ወቅት ነው። ትራምፕ በተጨማሪ የዩክሬን ፕሬዚዳንት ቭላዲሚር ዜሌንስኪ በሰላም ድርድሩ ላይ የሚመዙት ምንም አይነት ካርድ እንደሌላቸው ጠቅሰው በውይይቱ ላይ መገኘቱ ጠቃሚ አይደለም ብሏቸዋል። ሩሲያ በዩክሬን ላይ የፈጸመችውን ወረራ ተከትሎ ዩናይትድ ኪንግደም፣ ፈረንሳይና ምዕራባውያን ሀገሮች ለኪየቭ የጦር መሳሪያና ሌሎች እርዳታዎችን ሲያቀርቡ ቆይቷል። የአሜሪካና ሩሲያ በሳውዲ አረቢያ ካደረጉት የሰላም ንግግር አንድ ቀን ቀደም ብሎ ዩክሬንና አውሮፓ ከሰላም ድርድሩ ሊገለሉ ይችላሉ በሚል ስጋት የአውሮፓ መሪዎች በዩክሬን ላይ የመከረ ጉባኤያቸውን በፈረንሳይዋ መዲና ፓሪስ አድርጓል። ትራምፕ የዩክሬንና የፈረንሳይ መሪዎች ቢተቹም ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ መሪዎቹንም ሲያወድሷቸው ተሰምቷል። ፕሬዚዳንት ማክሮንን እንደ ጓደኛ እንደሚያዩዋቸው ተናግረዋል። የዩናይትድ ኪንግደም ጠቅላይ ሚኒስትር ደግሞ በጣም መልካም ሰው ሲሉ ጠርተዋቸዋል። ፕሬዚዳንት ማክሮን በመጪው ሰኞ ዋሽንግተን ዲሲን ይጎበኛሉ ተብሎ የሚጠበቅ ሲሆን፣ ጠቅላይ ሚኒስትር ስታርመር ደግሞ ሐሙስ ዕለት ወደ ዋይት ሃውስ ያቀናሉ ተብሎ ይጠበቃል። የዩክሬን ጦር ከተጀመረ በኋላ አሜሪካ፣ ዩናይትድ ኪንግደም፣ የአውሮፓ ህብረት፣ አውስትራሊያ፣ ካናዳና ጃፓን ከ20 ሺህ በላይ ማዕቀቦችን በሩሲያ ላይ ጥሏል። በርካታ የአውሮፓ ሀገራትም ለዩክሬን ድጋፍና እርዳታ መስጠት የሚያስችላቸውን ስምምነት ተፈራርመዋል። ከጥቂት ወራት በፊት የዩናይትድ ኪንግደም ጠቅላይ ሚኒስትር ስታርመር ከፕሬዚዳንት ዜሌንስኪ ጋር አንድ ስምምነት ከተፈራረሙ በኋላ ከእናንተ ጋር ነን፣ ዛሬ ወይም በሚቀጥለው ዓመት ብቻ አይደለም፣ ለሚቀጥሉት 100 ዓመታት ይህ አስከፊ ጦርነት ካበቃ በኋላና ዩክሬን ነፃ ሁና እንደገና ስታንሰራራም ሲሉ ነግረዋቸው ነበር። የትራምፕ የዩክሬን ልዩ መልእክተኛ ኬት ክሎግ ሐሙስ ዕለት በኪየቭ ተገኝተው ከዘለንስኪ ጋር ፍሬያማ ውይይት ማድረጋቸውን ተናግረዋል። ፕሬዚዳንት ትራምፕ አምባገነን ብለው የጠሯቸው ዘለንስኪ ልዩ መልእክተኛው ከአንድ ቀን በኋላ ደፋር መሪ ሲሉ አሞካሽተዋቸዋል። ፕሬዚዳንት ትራምፕ ከፎክስ ቴሌቪዥን ጋር በነበራቸው ቆይታ ሩሲያና ዩክሬን ያለሳቸው ተሳትፎ የሰላም ንግግር መጀመር አይፈልጉም ብሏል። በመቀጠልም ዜሌንስኪን ጠንከር ባለ ቃል ተችቷል። ይህንን ሰው ለዓመታት እየተመለከትኩት ነበር። ከተሞቹ ሲፈርሱ፣ ህዝቡ ሲገደል፣ ወታደሮቹ ሲረግፉ የመደራደሪያ ምንም አይነት ካርድ የለውም፣ የሚያሳምም ነው፣ በቅቶኛል ብሏል። በቅርብ ቀናት ዜሌንስኪ ከተለያዩ የዓለም መሪዎች ጋር የስልክ ንግግር ያደረጉ ሲሆን፣ መሪዎችም ዩክሬን በሰላም ንግግሮች ውስጥ እንድትሳተፍ ያላቸውን ቁርጠኝነት ገልጸውላቸዋል።
ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለዕለቱ ያዝናቸው ዜናዎች እነዚህ ናቸው። በእኔ በኩል ጨርሻለሁ። ቀሪ የመሀል ሚዲያ ዝግጅቶች ወደ እናንተ ይቀጥላሉ። በያላችሁበት ሰላም ሁኑ።